ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች በሙሉ፣ አሁንም ድጋሚ መጥቻለሁ። ማጀት ቲዩብ ነኝ። ማጀት ቲዩብ እንደሚታወቀው ፍቅር ነክ ጉዳዮችን በተመለከተ የተለያዩ ጽሁፎችን በማቅረብ ነው የምታወቀው። ዛሬም ከፍቅር ጋር የተያያዘ ሌላ ርዕስ ይዤላችሁ ቀርቤያለሁ። እንደምትወዱት ተስፋ አደርጋለሁ ማለት ነው። የዛሬው ርዕስ ፍቅረኛሽ እንደሚወድሽ ለማወቅ የሚረዱ አምስት ጠቃሚ መረጃዎች የሚል ነው። አብራችሁ እንድትቆዩ ጋብዛለሁ ማለት ነው። ብዙ ጊዜ ሴቶች ግንኙነት ከጀመሩ በኋላ ስለ ጓደኛቸው እውነተኛ ስሜት መናገር አስቸጋሪ ይሆንባቸዋል። ወንድ ልጅ አፈቅርሻለሁ ብሎ ስለነገረሽ ብቻ እውነተኛ ነው ብሎ አምኖ መቀበሉ በጣም አስቸጋሪ ነው የሚሆነው። ምናልባት ከአንቺ ጋር ጾታዊ ግንኙነት ስላደረገና ማድረግም ስለሚፈልግ ወይ ደግሞ ሌላ ተያያዥ ምክንያቶች ሊኖሩት ይችላሉ ማለት ነው። እነዚህ አምስት ነጥቦች ፍቅረኛሽ ላንቺ ያለውን ስሜት እንድታቂ ያረጉሻል ማለት ነው፣ ወይም ደግሞ ይረዱሻል። የመጀመሪያው ነጥብ ከነገሮች ሁሉ አስበልጦ ቅድሚያ ይሰጥሻል ወይ? በእርግጥ ብዙ ነገር በህይወት ውስጥ ሊኖር ይችላል። ያም ሆኖ ግን በህይወቱ ውስጥ አንቺን ያካትታል ወይ? ስለሚገጥመው ችግር፣ ደስታ፣ ስለ ስራ ሁኔታ ያወያይሻል ወይ? ይህንን የማያደርግ ከሆነ ላንቺ ያስባል፣ ይጨነቃል ማለት ነው። ለማንወደውና ግድ ለሌለን ሰው በምንም ጉዳይ ላይ ለመወያየት አስቸጋሪ ነው የሆነው ማለት ነው። ሁለተኛው ነጥብ ምን ያህል ጊዜውን እና ገንዘቡን እና ጉልበቱን አንቺ ላይ ያወጣል? የሚወድሽ ወንድ ጊዜውን፣ ገንዘቡን እና ጉልበቱን አንቺ ላይ ለማጥፋት አይሳሳም ማለት ነው። ወንድ ልጅ ከወደደሽ ጊዜ የለኝም፣ ስራ የለኝ፣ ስራ ነኝ በማለት ምክንያት አይደረድርም። ጊዜ ይሰጥሻል፣ በቂ ጊዜ ማለት ነው። ሶስተኛው ነጥብ ስለ ወደፊቱ ፕላን ያደርጋል። በአጋጣሚ ሁሉ ሲያወራ እኛ ማለትን ያዘወትራል። ስለ ወደፊት የማያወራ ከሆነ ምናልባት በሁለታችሁ መሀል ያለው ፍቅር በቂ ላይሆን ስለሚችል የተሻለ ነገር እስኪመጣ እየጠበቀ መሆኑን ያው መገንዘብ ይቻላል ማለት ነው። አራተኛው ነጥብ እቅዶችሽን እና ህልሞችሽን ይደግፋል፣ ያበረታታሻል። አንዳንድ ወንዶች የምግብ ምርጫሽን፣ የልብስ ምርጫሽን፣ የ color ምርጫሽን ሁሉ ላያውቁ ይችላሉ። የቱንም ያህል አብራችሁ ቆይታችሁ ማለት ነው። ሌላኛው አምስተኛው ነጥብ አንቺን የበለጠ ለማወቅ ጥረት ያደርጋል ወይ? ጥያቄዎች ይጠይቅሻል ወይ? ስለ ቤተሰብሽ ሊሆን ይችላል፣ ስላለፈ ታሪክሽ፣ ስለ ወደፊቱ ነገር፣ ስለምትወጂው፣ ስለምትጠዪው፣ ስለምትፈሪው የመሳሰሉት። አንዳንድ ወንዶች አሉ እወድሻለሁ ብለው ማለት መግለጽ ይችላሉ። አንዳንዶቹ ደግሞ በተግባር ብቻ ነው የሚያደርጉት። Just ከመናገር ውጪ፣ ከመናገሩ በላይ በተግባር የሚገልጹልሽ ወንዶች አሉ። ስለዚህ ከቃላት ይልቅ ተግባር ላይ ብናተኩር የበለጠ ውጤታማ እንሆናለን ማለት ነው። ባንታለል፣ በምንሰማው ነገር ባንታለል ማለት ነው። ሌላኛው እንግዲህ አምስቱ ነጥቦች እነዚህን ይመስላሉ። እንግዲህ እነዚህ ነጥቦች አሁን ያልኳቸው እንደሚረዷችሁ እና እንደሚጠቅሟችሁ ተስፋ አደርጋለሁ። የዛሬው ርዕስ እንደወደዳችሁ ተስፋ ነው የማደርገው። ፍቅርን፣ relationship ን በተመለከተ ማንኛውንም አይነት ጥያቄ ተቀብዬ ለማስተናገድ ዝግጁ ስለሆንኩኝ comment section ላይ ጥያቄዎቻችሁን ብትጽፉልኝ በሚቀጥለው ቪዲዮ ላይ ለማቅረብ እሞክራለሁ ማለት ነው። ለዛሬ ስለተከታተላችሁን እጅግ በጣም ነው የማመሰግነው። በሚቀጥለው በሌላ ርዕስ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። አመሰግናለሁ። Bye።